የጥቁር ገበያ በጣም ጨምሯል፣ ከትናንቱም ብሶበታል። ብሔራዊ ባንክ መግለጫ አውጥቷል። እሱን እንዲሁም የጥቁር ገበያ መረጃ ይዘንላችሁ መጥተናል። እስከ መጨረሻው ድረስ ተከታተሉን። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ የካቲት 18 ወይም February 25 የምንዛሪ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን ወደ መረጃዎቹ፣ ወደ ዕለቱ የምንዛሬ መረጃ ከማለፋችን በፊት በትናንትናው ዕለት በብሔራዊ ባንክ የተሰጠውን መግለጫ እናስደምጣችሁ። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሬ ጨረታ ማክሰኞ የካቲት 18 ቀን 2017 እንደሚካሄድ አሳውቋል። ለጨረታ የሚቀርበው በውጭ ምንዛሬ መጠን የ60 ሚሊዮን የአሜሪካን ዶላር ሲሆን ጨረታው ለሁሉም ባንኮች ክፍት እንደሚሆን ገልጿል። ከዚህ እንደተመለከትነው ብሔራዊ ባንክ በዛሬው ዕለት የውጭ ምንዛሬ ጨረታ ማቅረቡን ተመልክተናል። ታዲያ ሰሞኑን ዶላር በከፍተኛ ዋጋ እንዲሁም ሌሎች የምንዛሬ ዋጋ በከፍተኛ ዋጋ የጨመሩት ከዚህ ጋር ተያይዞ ይሁን የሚያስብል ጥያቄ የሚያነሳ ጉዳይ ነው። ታዲያ ዛሬስ የጥቁር ገበያ ከምን ደረሰ የሚለውን መረጃ አንድ በአንድ እናስደምጣችሁና ሀሳብ አስተያየታችሁን comment ላይ እንጠብቃለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 149 ብር ከ07 ሳንቲም እየተመነዘረ ነው። ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ሲሆን 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየተሸጠ ነው። በንግድ ባንክ 124 ብር ተገዝቶ 126 ብር ከ48 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በጥቁር ገበያ 156 ብር ከ22 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 139 ብር ከ05 ሳንቲም ገዝቶ 141 ብር ከ83 ሳንቲም እየሸጠ ነው። በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 131 ብር ከ63 ሳንቲም በመሸጥ ላይ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 166 ብር ከ05 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ሲሆን 142 ብር ከ62 ሳንቲም ገዝቶ 145 ብር ከ47 ሳንቲም እየሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ተገዝቶ 138 ብር ከ37 ሳንቲም በመሸጥ ላይ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 104 ብር ከ56 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 89 ብር ከ20 ሳንቲም ገዝቶ 90 ብር ከ98 ሳንቲም እየሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም እየተሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 94 ብር ከ70 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየሸጠ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 20 ብር ከ55 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። በንግድ ባንክ 16 ብር ከ67 ሳንቲም ተገዝቶ 17 ብር በመሸጥ ላይ ነው። አንድ ፓውንድ በጥቁር ገበያ 188 ብር ከ37 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ሲሆን 159 ብር ከ65 ሳንቲም ገዝቶ 162 ብር ከ84 ሳንቲም እየሸጠ ነው። በንግድ ባንክ 152 ብር ከ78 ሳንቲም ገዝቶ 155 ብር ከ85 ሳንቲም በመሸጥ ላይ ነው። አንድ የኩዌት ዲናር በጥቁር ገበያ 483 ብር ከ55 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 40 ብር ከ60 ሳንቲም በመመንዘር ላይ ይገኛል። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ሲሆን 36 ብር ከ73 ሳንቲም ገዝቶ 37 ብር ከ46 ሳንቲም በመሸጥ ላይ ነው። በንግድ ባንክ 33 ብር ከ76 ሳንቲም ተገዝቶ 34 ብር ከ44 ሳንቲም እየሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ73 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 30 33 ብር ከ8 ሳንቲም ገዝቶ 34 ብር ከ50 ሳንቲም እየተሸጠ ነው። በንግድ ባንክ 33 ብር ተገዝቶ 33 ብር ከ66 ሳንቲም በመሸጥ ላይ ይገኛል። አንድ የኦማን ሪያል በጥቁር ገበያ 386 ብር ከ92 ሳንቲም በመመንዘር ላይ ነው። አንድ የጆርዳን ዲናር በጥቁር ገበያ 210 ብር ከ14 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር በጥቁር ገበያ 395 ብር ከ55 ሳንቲም እየተመነዘረ ነው። አንድ የ Turkish ሊሬ በጥቁር ገበያ 4 ብር ከ08 ሳንቲም በመመንዘር ላይ ይገኛል። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ94 ሳንቲም እየተመነዘረ ነው። ለመመልከት እንደቻልነው የጥቁር ገበያ በዛሬው ዕለት ሙሉ በሙሉ በምንዛሬዎች ላይ ጭማሪ አሳይቷል። ትናንትናም ከትናንት ወዲያም ተመሳሳይ ነገር እያሳየ ይገኛል። ታዲያ ይሄ ነገር ነገም ይዘልቅ ይሆን? የዛሬው የምንዛሬ ጨረታ ይሄን ነገር ያስቆመው ይሆን? አብረን የምንመለከት ይሆናል። ነገም በተመሳሳይ ሰዓት መረጃዎች የምናካፍላችሁ ይሆናል። Subscribe አድርጋችሁ ለምትከታተሉን ውድና የተከበራችሁ ቤተሰቦቻችን ታላቅ ምስጋናችንን እያቀረብን፣ subscribe ያላላችሁ ጊዜው አሁን ነው። Subscribe አድርጉና ቤተሰብ እንሁን እያልን በዚያ በቃን። መልካም ጊዜ፣ መልካም ቀን።